እግር ኳሳችን በዘረኝነት በሽታ ታሟል። እግር ኳስ በዓለማችን ከተጀመረ ጀምሮ አስደሳችና አስከፊ ነገሮች በውስጡ አሳልፏል፣ እያሳለፈም ይገኛል። ነገራቸውን ሰጥተው ተደስተው ጮቤ ረግጦ ያለፈ ሰዎች እንዳሉ ሁሉ መልካም ያልሆነ ክስተቶችን አይተው ያዘኑም በዛው ልክ አሉ። በተለያዩ ሀገራት እንደምንመለከተው እግር ኳስ ትልቅ የመዝናኛ ስፖርት እንዲሁም ማንኛውም ሕዝብ ባለው የመጫወቻ መሳሪያዎች በቀላሉ ሊጫወተው የሚችል የስፖርት አይነት ነው። እናም ይህ የስፖርት አይነት ከመዝናኛነቱም ባለፈው በአብዛኛው ትልቅ የገቢ ምንጭ ስፖርት ነው። በተጨማሪ የኢኮኖሚ ዋልታቸውም ጭምር ነው። ሀገራት እግር ኳስ ወደዚህ ሂደት ከመቀየራቸው በፊት በቀድሞ ጊዜ የነበረው ስርዓት አልበኝነት እንዲሁም በሃይማኖትና በዘር ተከፋፍሎ የሚገኙትን ክለቦችን ሆነ ሀገራትን በሰላማዊ መንገድ እንዲያደርግ ላለበት የስፖርቱ ደረጃ አድርሰውታል። ነገር ግን ይህን ስንል ሙሉ ለሙሉ በሀገሮች በእግር ኳስ ምንም አይነት ግጭትና ስርዓት አልበኝነት የለም እያልኩ አይደለም። ሆኖም ግን ከጊዜ ወደ ጊዜ እየቀነሰ መምጣቱ የማይሻገር ሀቅ ነው። በቅርብ ጊዜ ደግሞ በኢትዮጵያ በእግር ኳስ ሜዳዎች ላይ የስርዓት አልበኝነት ክስተት ቀን ወደ ቀን ስር እየሰደደ እየመጣ ያለበት ጊዜ ላይ ደርሰናል። ከቅርብ ጊዜ ደግሞ በኢትዮጵያ በእግር ኳስ ሜዳዎች ላይ የስርዓት አልበኝነት ክስተት ቀን ወደ ቀን ስር እየሰደደ የመጣ ያለበት ጊዜ ላይ ደርሰናል። የነበረው የስርዓት አልበኝነቱ አብዛኛው በጨዋታው የሚፈጠሩ ነገሮች ነበሩ። መነሻቸው ማለትም የዳኛን ውሳኔ በጸጋ አለመቀበል፣ ተጫዋች ከደጋፊዎች ጋር የሚኖራቸው ያልተገባ ባህሪ በማሳየት፣ በቸልተኝነት የጥበቃ ኃይልና በሌሎች መሰል ድርጊቶች ነበር። አሁን ላይ ግን የግጭቶች መነሻ ከእግር ኳሳዊ ባህሪ አፈንግጦ የወጣ ይመስላል። በቀድሞ ጊዜ ከነበረው ግጭት ፍጹም በተለየ መልኩ የሚደረግ ነው። ዋናው መንስኤ የሚባለው ደግሞ በሀገራቱ ያለው ነባራዊ የፖለቲካ ጥያቄና በዘርና በብሔር የሚነሱ ግጭቶችን ተንተርሶ የሚደረግ የስርዓት አልበኝነት ላይ ደርሰናል። ገና ለገና ወደ ቀድሞ የውድድር መንፈስና ፉክክር በሌለበት እግር ኳሳችን እንደዚህ አይነቶቹ ግጭቶች ለእግር ኳሱ እንደ ግመል ሽንት ወደ ኋላ መቅረት ትልቅ አሉታዊ ተጽዕኖ ይኖረዋል። በተለይ በተለይ በሚፈጠረው ግጭት ከእግር ኳሱ በዘለለ በሕዝቦች ዘንድ ትልቅ ጥላቻና አለመከባበር በስፋት እንዲኖር ያደርጋል። ለዚህ ምሳሌ ይረዳን ዘንድ በአምስተኛው ሳምንት ሊደረግ ስለነበረው የወልዲያ ከተማና የመቀሌ ከተማ የሊጉ ጨዋታ ሂደት መመልከት በቂ ነው። ከጨዋታው በፊት የነበሩ መስመር የሳቱ የድጋፍና የተቃውሞ ድምጾች በደጋፊዎቹ መካከል እስከ ሞት የደረሰ ጥፋት በመድረስ ጨዋታው እንዳይካሄድ የሆነበት ድርጊት ትልቅ ማሳያ ነው። ይህ አይነቱ በዘርና በብሔር ተከፋፍሎ የሚፈጠር ግጭት ከጊዜ ወደ ጊዜ በሀገሪቷ እየበዛ የመጣ ቢሆንም እግር ኳሱ ግን ያለፉት 2 ዓመታት በሀገሪቷ ከፍተኛ ሊግና ፕሪሚየር ሊግ እያስተዋል እየመጣ ነው። በተለይ የሰሜን የሀገሪቱ ክልል ክለቦች ወደ ሊጎቹ መምጣት ተከትሎ በአካባቢያቸው የሚነሱ ጥያቄዎችን እንዲሁም የብሔር ክፍፍሉን በእግር ኳስ ሜዳ በመምጣት የተጀመረ ነው። ክለቦቹ የክልላቸው ጥያቄ እንዲሁ መሰል ጉዳዮችን በሰላማዊ የሌላውን ክለብ ነገር ሳይነኩ ድምፃቸውን ቢያሰሙ ክፋት የለውም። ነገር ግን አሁን ላይ እንደዚህ አይደለም። በእግር ኳስ ሜዳ ላይ ይህን የብሔር ጥላቻና ክፍፍል እያስተዋልን እንገኛለን። በመጨረሻ ይህ አይነቱ ስርዓት አልበኝነት፣ ዘረኝነት በእግር ኳስ ሜዳ ላይ ማጥፋት እንዲሁም መቀነስ እንዲቻል የራሱን የቤት ስራ እንደየድርሻ በዋነኝነት እንዲወጣ ብሎም ክለቦቹም ለደጋፊዎቹ ይጠቅማል የሚሉትን ድርጊትና ክለቦቹን ብቻ እንዲደግፍ በማድረግ ከፍ ያለውን ስራ በመስራት የስፖርት ማዘውተሪያ ስፍራውን ከዘረኝነት አይነቱ በሽታ እንዲያላቁ የበኩላቸውን ይወጡ እንላለን።